የኢትዮጵያን ሉዓላዊነት ለማስጠበቅና የዜጎቿን ሰላምና አንድነት ለማስከበር የኢፌዴሪ መከላከያ ሰራዊት እንዲሁም የየክልል ልዩ ኃይልና ሚኒሻዎች በተጀመረው የህልውና ዘመቻ ላይ ያልተቆጠበ ተጋድሏቸውን እያደረጉ ይገኛሉ። ሰራዊቱ የኢትዮጵያ ሕዝብን ደጀን አድርጎ በተሰማራበት የህልውና ዘመቻም ድል እየተቀዳጀ እንደሚገኝም የመከላከያ ሰራዊት የኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ይናገራሉ።
ሰራዊቱ በተሰማራባቸው ግንባሮች እና የውጊያ አውዶች ሁሉ ከፍተኛ ድሎችን እያስመዘገበ ይገኛል። እንግዲህ የእነዚህ ድሎች መመዝገብ ሚስጥሩ ሰራዊቱ የሀገር ሉዓላዊነትና የሕዝብን ደህንነት ለማስጠበቅ ሲባል የተከናወኑ ተግባራት ሲሆኑ፣ ጁንታው ደግሞ ስልጣንን በኃይል ለመያዝ የኢትዮጵያን ሕዝብ መብት የረገጠ ከሃዲ ቡድን ነው። ይህን ጽንፈኛ ፍላጎቱን በኃይል ለማሳካት የከፈተብን ወረራ ነው። ስለዚህ የዚህን ኃይል አከርካሪ በመስበር ኃይሉን ሙሉ በሙሉ በመደምሰስ አካባቢያችን ነጻ ለማድረግ እያደረግን ያለው ትግል ከፍተኛ የሆነ ህዝባዊ ድጋፍ ስላለው ይህን ጠላት እያሽመደመድን የምንገኝበት ሁኔታ ነው ያለው። ስለዚህ በአሁኑ ሰዓት የእዛችን የግዳጅ ቀጠና እጅግ በጣም አንጸባራቂ ድሎችን እያስመዘገበ ያለበትና ወደፊትም ተጨማሪ ድሎችን ለማስመዝገብ በከፍተኛ ዝግጅት ላይ የሚገኝ እዝ ነው።
አሸባሪው ቡድን በሀሰተኛ መረጃዎች ህዝብን ለማሸበር እየሰራ ቢገኝም ህዝቡ ይህንን መረዳት እንዳለበትም አስረድተው፣ በተለይም የትግራይ ህዝብ የተሸሸገበትን አፍራሽ ኃይል የጋራ ጠላቱ መሆኑን በመረዳት ሊያስወግደው ይገባልም ብለዋል።
ጁንታው አመራሮች ልጆች ግን በአሁኑ ሰዓት አሜሪካን በዶላር የሚከፈልበት ውድ ትምህርት ቤቶች የሚማሩና በቅንጦት የሚኖሩ ሲሆን፣ ከትግራይ እናቶች ጉያ እየተነጠቁ ወጣቶች ለሳት እየተማገዱ ያለበት ሁኔታ ነው ያለው። ስለዚህ የትግራይ ህዝብ ይህንን ቆም ብሎ ሊያስብ ይገባል። ይህን ኃይል የኔም ጠላት ነህ ብሎ ሊያወግዘው ይገባል። እንደ ሌሎች አጋር የኢትዮጵያ ህዝቦች የጋራ ጠላታቸው መሆኑን አውቀው ካሁን በኋላ በዚህ ኃይል ላይ ተቃውሟቸውን ማሰማት ያለባቸው መሆኑን ማስተላለፍ እፈልጋለሁ።
ህይወቱን ሳይሰስት ለሀገሩ እየተዋደቀ የሚገኘው ሰራዊትም ግዳጁን ጠንክሮ በመወጣትና አሸባሪውን ቡድን በማስወገድ አዲሱን ዓመት የድል ብስራት የሚሰማበት ዓመት እንዲሆን እየሰራ መሆኑንም ተናግረዋል። መልካም ምኞታቸውንም ገልጸው
ለመላው የኢትዮጵያ ህዝብና ለጀግናው የኢፌዴሪ መከላከያ ሰራዊታችን፣ ለሁሉም የጸጥታ ኃይሎች ለአዲሱ ዓመት እንኳን በሰላም አደረሳችሁ። አዲሱ ዓመት ጁንታው ጠቅሎ የሚቀበርበት፣ ኢትዮጵያ የምታብብበት፣ አገራችን ላይ ሰላም የሚሰፍንበት እንዲሆንላችሁ ምኞቴን በሰራዊታችን ስም እገልጻለሁ።
ህብረተሰቡ እያደረገ ያለው ድጋፍ ለሰራዊቱ ብርቱ ስንቅና ሞራል ሆኖ እያገዘው እንደሚገኝም ሜጀር ጀነራል መሐመድ አስታውቀዋል።